በሰሜን ሸዋ አጣዬ፣ ካራ ቆሬ፣ ማጀቴ እንዲሁም በወሎ ከሚሴ አካባቢ በአማራ ሕዝብ ላይ በተፈጸመው ጥቃት የኦነግ እጅ እንዳለበት የአማራ ክልል የሰላምና ደህንነት ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ ገለጹ። ከጥቃቱ ጀርባ የተቀናጁ ኃይሎች እንዳሉ የገለጹት ብርጋዴር ጀነራል አሳምነው ጽጌ ከመካከላቸው አንደኛው ኦነግ መሆኑን ማስረጃ አለን ብለዋል።
ማለት የታጠቀ ኃይል እንግዲህ የኦነግን አርማ እያየን ነው። የኦነግን ወታደሮች እያየን ነው። ከወለጋ ሲመቱ ተፈናቅለው በከሚሴና አካባቢ የመሸጉ ሰዎችን ይዘናል እኮ። ስለዚህ ያው ምናልባት እንዴት እንደምንገልጸው ባላውቅም ከዚያ በላይ የተደራጁ ኃይሎች አንድ ተናጠል ብቻ ድርጅት የሰራው ስራ ስለሚያስመስለው ካልሆነ በስተቀር already ይሄንን ህዝብና እዚህ አካባቢ ያለው ቀውስ ተደራጅተው የአንድ ድርጅት ብቻ ከዚህ ውጭ ያሉ ኃይሎች ሁሉ ያው ተባብረው የሰሩት ስራ ነው። የእስልምና element አለው፣ የኦነግ element አለው፣ ሌሎችም ኃይሎች element አላቸው። ሰው እነኚህ በቅንጅት ነው የሚሰሩት።
ከሰሞኑ በሰሜን ሸዋና ወሎ ከሚሴ አካባቢ ከባድ መሳሪያ በታጠቁ የተደራጁ ኃይሎች በንጹሐን ላይ የተፈጸሙ ጥቃት ሀገራችን ካስተናገደቻቸው ቀውሶች በአይነቱ የተለየና አሳዛኝ እንደነበር ብርጋዴር ጀነራል አሳምነው ጽጌ ተናግረዋል።
ንጹሐን ዜጎቻችን ላይ ነው። ተራ ግድያ አይደለም። ከገደሉም በኋላ በሚያዩት እንኳ አስከሬን እንኳ የማይረኩ ናቸው። ይሄ ከሰብአዊነት element የወጣ የታጠቀና ሀገራችን ካስተናገደቻቸው ቀውሶች፣ ድርጊቶች ማለት ነው፣ በአይነቱ የተለየ ነው። ድርጊታቸው ያው እዚህ የተጻፈው መዝገበ ቃላት አይገልጸውም ደረጃቸው።
የአማራ ክልላዊ መንግስት ከሌሎች የሀገራችን ክልሎች በተለየ መልኩ ህገ መንግስቱን በማክበር ራሳቸውን በራሳቸው እንዲያስተዳድሩ እድል በመስጠቱ ሊመሰገን ሲገባው ጥቃት ማድረሳቸው አውግዘው።
የአማራ ክልል መንግስት ድርጅት እና ህገ መንግስት ያው በዚህ አካባቢ ያሉ ብሔር ብሔረሰቦችን ልክ በሌላው አካባቢ በሚስተናገዱበት ደረጃ እንዲያውም ከዚያ በተሻለ ሁኔታ እያስተናገደ የሚገኝ ህገ መንግስትና ይህን የሚፈጽም ደግሞ መንግስት ነው ያለው። በቅርብ የማየው የምታዘበውም ነገር ይሄ ነው። ሆኖም ግን ከዚህ ወጣ ያለ ኃይሎች ፍላጎት አለበት። አካባቢው ኦሮሞዎች፣ አማራዎች፣ አርጎባዎች በስፋት የሚኖሩበት፣ በቁጥሩም በፍጹም የማይገናኙና የማይመጣጠኑበት፣ ግን ደግሞ በነበረው ሁኔታ ያው በልዩ ሁኔታ የተሰጠን እድል በአግባቡ ተጠቅመው የበለጠ እድል እንዲጠቀሙበት ታስቦ የተሰጠን እድል ለመጠቀም በማይፈልጉ ወገኖች እና ያ አካባቢ ያለውን ህብረተሰብና ማንነት አጥፍተው በአንድ ማንነት ለመተካት ብቻ የሚደረግ ጥረት ነው። ይሄ ደግሞ በዘመናችን ያው ትንሽ የሚከብድ ጥያቄ ብቻ ሳይሆን ተቀባይነት የሌለው ጥያቄ ነው። በአማራ እምብርት በአማራ ምድር ሆነ አማራውን በዚያ መንገድ ማስተናገድ አይቻልም፣ አይቻልም። ተከባብረን ያው በተለመደው በመጣንበት መንገድ እና እንዲያውም ከተቻለ ከዚያ በተሻለ መንገድ ነው ለመኖር መስራት ያለብን። ስለዚህ እንዲህ እንዲህ አይነት ጥያቄዎች አሉ። የህዝቡ ጥያቄ አይደለም፣ የኦሮሞ ህዝብ ጥያቄ አይደለም፣ የሌላው ጥያቄ አይደለም። ይሄ የጥፋት ኃይሎች ብቻ ሳይሆን ህብረተሰቡን በተለይ በማዳማትና በማቆራረጥ የግል ፍላጎታቸውን ወይም ደግሞ ረዘም ያለ ከውስጥም ከውጭም ተሳስረው ሊፈጽሙ የሚችሉበትን አጋጣሚ ለማግኘት የሚሹ ኃይሎች ናቸው።
የክልሉ መንግስት ያቀረበውን ጥያቄ ተከትሎ ጥቃት በነበረባቸው አካባቢዎች መከላከያ መስፈሩን ገልጸዋል።
መከላከያ በአካባቢው ተገኝቷል። በአካባቢው ሲገኝ ያው የክልሉን ህዝብ ወይም መንግስት ጥያቄ መነሻ አድርጎ ነው። ይሄ ደግሞ ያው በጋራ እንጂ መከላከያ ብቻ ነው የሚሰራው ስራ የለም። በጋራ ነው ስራው የሚሰራው። ስለዚህ በዚያ መንገድ ያው የፌዴራል ፖሊስ፣ መከላከያ፣ የክልሉ ልዩ ኃይል፣ የአካባቢ የታጠቀና የሰለጠነ ሚሊሻ ተደራጅተው በጋራ እየሰሩ ናቸው ያሉት።
ኦነግ በአካባቢው የሌለ በማስመሰል በተለያዩ አካላት የሚሰጠው መረጃም መሰረተ ቢስ ነው ሲሉም ተችተዋል።
የአካባቢው የብሔረሰብ አመራሮች ይሄን አሳምረው ያውቁታል፣ ሌላ ሌላውም ያውቀዋል እና ከዚያ በኋላ ያው ልዩ ኃይል ያን መቆጣጠር አስፈልጎ ስለነበር እሱም ቦታ ይዞት ነበር። ከዚያ በኋላ ያ የህልውናቸው መሰረት አድርገው ስላሰቡት ይሄ ሁኔታ መታፈኑና መያዙ እጅጉ ይጎዳል ብለው ስላሰቡት፣ ያ ደግሞ ቤዛቸው ስለሆነ እሱ አካባቢ እንደሌለ በማስመሰል፣ ኦነግ የሌለ በማስመሰል፣ ሌላም ሌላም የሌለ በማስመሰል የተለያዩ ሚዲያዎች በተለያዩ ባለስልጣናት ነገር።
በአሁኑ ሰዓት አካባቢው የተረጋጋ መሆኑን የገለጹ ጀኔራሉ የአማራ ሕዝብ ከመበተን ይልቅ በተደራጀ መልኩ ከመንግስት ጋር በመሆን አጥፊ በሆኑ ህቡዕ ኃይሎች እየደረሰበት ያለውን ጥቃት መመከት እንዲችልም ጥሪ አቅርበዋል።
የነበሩት ባለፈው ሳምንት ያስተናገድናቸው ቀውሶች አሁን የሉም። ህብረተሰቡ already በአካባቢ የነበረው ስጋት ተቀንሶለት ያው በተለያየ መንገድ ነፍሴን እታደጋለሁ ብሎ አስቧቸው የነበሩ አካባቢዎች እየለቀቀ አሁን ያው ቤቱ ንብረቱ ቢሆንም ያው ወደዚህ አካባቢ እየመጣ ነው፣ እየገባ ነው ያለው። ስለዚህ አሁን ደህና ሁኔታ አለ ብሎ ማስቀመጥ ይቻላል። ያው የበለጠ ስራን ይጠይቃል።
በኢትዮጵያ ሰጭና ነሺ፣ መጤና ነዋሪ በሚል ተለያይተን ታሪካዊ ስህተት እንዳንሰራ ጥንቃቄ ያስፈልጋል ሲሉ መክረዋል።
አንዱ ሰጪ፣ አንዱ ነሺ፣ አንዱ የአካባቢው ባለሀብት፣ ሌላው ደግሞ መጤ ተደርጎ በአንድ ሀገር ውስጥ፣ በአንድ ታሪክ ውስጥ፣ በአንድ ባህል ውስጥ፣ በአንድ ህገ መንግስት ውስጥ፣ በአንድ ታሪካዊ ስነ ልቦና ውስጥ ያለን ህዝቦች ተለያይተን ታሪካዊ ስህተት እንዳንፈጽም ጥንቃቄ መደረግ አለበት። ስለዚህ ለዚህ ደግሞ ከመንግስት ጎን ቆመን የበኩላችን